ሰላማችሁ ብዝት ይበልልኝ። እንደምናችሁ? ሰላም ነኝ እኔ፣ ጌታ የተመሰገነ ይሁን። በነገር ሁሉ እየረዳ እየደገፈኝ ዛሬን እንዳይ ያደረገኝ እግዚአብሔር ነው። በራሴ ብቃት በራሴ ችሎታ ምንም እንዳልሆነ አውቃለሁ። እያንዳንዱ ሰከንድ በሱ ምሕረት ተሸፍኜ ተጋርጄ ያለው ሰው ነኝ። በየትኛውም ሰከንድ እኔን ሊያጠፋ የሚችል ነገር አለ። እኔ ያልጠፋሁት የሚያጠፋኝ ነገር ጠፍቶ ሳይሆን የሚያጠፋኝ ነገር ሊያጠፋኝ ስላልቻለ ነው። ምክንያቱም እግዚአብሔር በምሕረቱ ጋርዶኝ ሸፍኖኝ ስላለ። እስራኤላውያኖች አንድ ጊዜ የግብፃውያን በኩር ሲመታ ሲሞት እነሱ የተለዩ ሆነው ሳይሆን ደሙ እግዚአብሔር በደሙ አማካኝነት በቤታቸው ላይ ስለነበር የሞት መላእክት ያልፋቸው ነበር። ዛሬ ያልሞታችሁት ከእግዚአብሔር ምሕረት የተነሳ ነው እንጂ እናንተ ጠንካራና ብርቱ ስለሆናችሁ አይደለም። ዳዊት አንድ ጊዜ ጎልያድ በፊቱ በቆመ ጊዜ ያ giant ትልቁ ግድግዳ የሚያክል ሰውዬ የጣለው በመጀመሪያው ጠጠር ነው። ጠጠሩ ትልቅ ስለሆነ፣ ዳዊት experience ስላለው፣ ወንጭፉም ደግሞ የተለየ ወንጭፍ ስለሆነ ሳይሆን ከጠጠሩ በስተጀርባ እግዚአብሔር ስላለ ነው። ዛሬም ከዚህ ቃል በስተጀርባ እግዚአብሔር ስላለ አምናለሁ። በዚህ ቃል የብዙዎቻችሁን ታሪክ ይቀይራል ብዬ በአምላኬ ተስፋ አደርጋለሁ። ዛሬ ላካፍላችሁ ያለ ቃል ያለው የዮሐንስ ወንጌል ምዕራፍ 21 ቁጥር 11 ላይ ምን ሊል ነው ብላችሁ ካሰባችሁኝ ከያዝኩት ነገር ጋር የሚሄድ ነገር ነው የምናገረው። ዝም ብላችሁ ስሙኝ። ምንድን ነው የያዘው ዛሬ እያላችሁ እንደሆነ አስባለሁ። የያዝኩትን ነገር እነግራችኋለሁ፣ ከትምህርቴ ጋር ስለሚሄድ ማለት ነው። ዮሐንስ ወንጌል ምዕራፍ 21 ቁጥር 11 የሚናገረው እንዲህ ነው፣ ሰይፍህን ወደ ሰገባው መልስ የሚል። ሰይፍህን ወደ ሰገባው መልስ። ሰይፍህን ወደ ሰገባው መልስ የተባለው ጴጥሮስ ነው። ሰገባህን መልስ፣ ሰይፍህን መልስ ያለው ደግሞ ጌታ ኢየሱስ ክርስቶስ ነው። ለምን አለው? ሰይፉን መመለስ ለምን አስፈለገው? ጴጥሮስ ለምን ሰይፉን ሳበ? እነዚህ ነገሮች ለማግኘት ከፈለጋችሁ ተከታተሉ። ይሄ ጊታር ነው፣ የልጄ ጊታር ነው። ይሄ የልጄ ጊታር ነው። ይሄ ጊታር በመሸፈኛ ተሸፍኗል። ይሄ ጊታር ለመምታት ከፈለጋችሁ፣ በዚህ ጊታር ለመጫወት ከፈለጋችሁ የግድ ይሄንን ጊታር ከዚህ box ውስጥ ወይንም ከሰገባ ውስጥ ማውጣት መቻል አለባችሁ። አለበለዛ መጫወት አትችሉም። ስለዚህ ጊታሩን ባወጣው፣ ከሰገባ ውስጥ ባወጣው ጊታሩ ይኸው ወጣ። ስለዚህ በዚህ ጊታር መጫወት ትችላላችሁ ማለት ነው። አያችሁ? ስለዚህ የጴጥሮስም ሰይፍ፣ ጴጥሮስም የያዘው ሰይፍ ሰገባ ውስጥ እስካለ ድረስ it's okay። ከሰገባው ሲወጣ ነው አደጋው። ስሙኝ በደንብ ልድገመው። የጴጥሮስ ሰይፍ ሰገባው ውስጥ እስካለ ድረስ it's okay። ችግር የሚያመጣው ከሰገባ ውስጥ ሲመዘዝ ሲወጣ ነው። አንድ ነገር ልንገራችሁ። እኔም በህይወቴ ያየሁት በእናንተም ህይወት ይሆናል ብዬ ስለማስብ ነው። እያንዳንዳችን ክፉ ነገር ተሸክመን እንሄዳለን። አለ ውስጣችን መኖሩ ችግር የለውም። የዛ ነገር ውስጣችን መኖር ምንም ችግር የለውም። አንዳንዶቻችሁ ቅናት፣ አንዳንዶቻችሁ አመፅ፣ አንዳንዶቻችሁ በደል ሊኖር ይችላል ውስጣችሁ ማለት ነው። ችግሩ እናንተ ውስጥ መኖሩ አይደለም፣ ከእናንተ ውስጥ ሲወጣ ነው ሰው የሚጎዳው። ማንም ሰው በሉት፣ ቄስ በሉት፣ ጳጳስ በሉት፣ ፓስተር በሉት፣ እርግጠኛ ሁኑ በውስጡ አዳማዊ ባህሪ አለ፣ ቁጣ አለ፣ ንዴት አለ፣ ጥላቻ አለ። Anytime ሊያወጣው ይችላል። አንዳንድ ሰዎች ለምንድን ነው ትልቅ የተባሉ ሰዎች፣ ፓስተር የተባሉ ሰዎች ኃጢአት የሚሰሩት ለምንድን ነው? Okay፣ ውስጣቸው ያ ነገር ከሌለ እንዴት ብለው ኃጢአት ላይ ይወድቃሉ? እርግጠኛ ሁኑ፣ ውስጣቸው አለ። መዘህ እስካልተጠቀምከው ድረስ እዛ ውስጥ መኖሩ ችግር የለው። በጽድቅ ስራ ተሸፍኖ እንጂ እኔም ውስጥ እናንተ የምትሰሩትን አይነት ክፋትና አመፅ እኔም ውስጥ አለ። ልዩነቱ ምንድን ነው? እኔ ከሰገባዬ ውስጥ ስላላወጣው ስላልተጠቀምኩበት ነው። እናንተ ደግሞ ከሰገባችሁ አውጥታችሁ ስለሰራችሁበት ስለተጠቀማችሁበት ነው። ዛሬም በኢትዮጵያ የምናየው ይሄንን ነገሮች ከሰገባቸው እየወጡ ነው። ጥላቻ፣ ክፋት፣ አመፅ ከሰገባቸው እየወጡ እየተሰነዘሩ ነው። ስለዚህ ምን ልላችሁ ፈልጌ መሰላችሁ? ዛሬ ትምህርቴን ስሙኝ፣ በደንብ ስሙኝ፣ መስመሬ እንዳለቅ። ጴጥሮስ በሰገባው ሰይፍ ይዟል። መያዙ ምንም ችግር የለውም። ሰይፍም ግዙ ያለው ጌታ ኢየሱስ ነው። ያላችሁን ሽጡና ሰይፍ ግዙ አለ። ሰይፍ ግዙ አለ እንጂ ቁረጡ አላለም። የቆረጠው ጴጥሮስ ነው። ትእዛዝ አልመጣለትም። በሰይፍ ቁረጥ የሚል ከጌታ ከኢየሱስ ክርስቶስ ትእዛዝ አልመጣለትም። በራሱ መንገድ ነው ያደረገው። አያችሁ፣ አንዳንድ ጊዜ እግዚአብሔር ፈቅዶ እንኳን በሕይወታችሁ ያስቀመጠው ነገር መልካም ነገር ሊሆን ይችላል። አላግባብ ከተጠቀማችሁበት wrong ነው። አንዳንድ የሚመስለን ክፉ ነገር መጠቀም ብቻ ነው ክፉ የሚመስለን፣ አይደለም። ጥሩም ነገር እግዚአብሔር ተጠቀሙ ሳይለን ከተጠቀምነው እሱ መጥፎ ነው።
አንዳንድ ሰዎች እንዲህ ይላሉ፣ እኔ ምን ክፋት አረኩ፣ እኔ ምን መጥፎ አረኩ፣ ደግ ነው ያደረግኩት ይላሉ። ደግ ማድረግ አለማድረጋችን አይደለም። ደግም ነገር ያለ ቦታው ከሆነ ልክ አይደለም። እውነት ነው። ሰይፉን ግዙ ያላቸው ራሱ ጌታ ኢየሱስ ነው። ግን መዘህ የሰው ጆሮ ቁረጥ አላለም። ስለዚህ ያለው ነገር ምንድን ነው? በል ጆሮውን ጌታ ኢየሱስ ክርስቶስ መለሰለት። ለዛ ለተቆረጠው ጆሮ ለተቆረጠው መለሰለት። ለጴጥሮስ ግን እንዲህ አለው፣ ሰይፍህን ወደ ሰገባው መልስ። በሰይፍ የሚጣሉ በሰይፍ ይሞታሉ። እኔ የመጣሁት በሰይፍ ሰውን ለማሸነፍ አይደለም። እኔ አባቴን ብጠይቀው፣ እግዚአብሔርን ብጠይቀው በጣም ብዙ እልፍ ሰራዊት ሊልክልኝ ይችላል። ይሄ ጦርነት የሰይፍ ጦርነት አይደለም። እኔ የመጣሁት በሰይፍ ልጣላ ሳይሆን በፍቅር ነው። አይ ሰይፍን በፍቅር አሸንፉ ነው ያለው። ሰይፍን በሰይፍ አታሸንፍ። ኢየሱስ ክርስቶስ እንዳልኳችሁ ነው። በጴጥሮስ ሰይፍ ብቻ እነዛን ሰዎች ሁሉ ማሸነፍ ይችላል። አቅም አለው፣ ጉልበት አለው። በሁለት አሳና በአምስት ዳቦ 5000 ሰው መግቦ የለ እንዴ? ከአሳ ውስጥ ዲናር አውጥቶ የለ እንዴ? ብዙ ተአምራቶችን አድርጎ የለ? በውሃ ላይ ተራምዶ የለም እንዴ? እነዚህን ሰዎች በአንድ ጊዜ ማጥፋት አይችልም? ይችላል። ግን ኢየሱስ የመጣው ጦርን በጦር ለማሸነፍ ሳይሆን ጦርን በፍቅር ለማሸነፍ። የጌታ ኢየሱስ ክርስቶስ way ያ ነው። ስለዚህ ወደ ሰገባው መልሰው። ዛሬ ትምህርት ይሄ ነው። Please ሰይፍን በሰይፍ አታሸንፉ፣ ጦርን በጦር አታሸንፉ። ዛሬ ኢትዮጵያን እያጨራረሰን ያለ ይሄ ነው። አማራ ሰይፍ አለው፣ ትግሬ ሰይፍ አለው፣ ደቡቡ ሰይፍ አለው፣ ጉራጌው ሰይፍ አለው፣ ሁሉ ሰይፍ አለው። ስለዚህ አንዱ ሰይፍ ሲቆርጥ ሌላውም ሰይፍ ይቆርጣል። ሁሉም በሰይፍ ነው መሸናነፍ የሚፈልገው። እዚህ ጋር ጌታችን ያስተማረን ግን ሰይፍን በሰይፍ ሳይሆን ሰይፍን በፍቅር ነው። ሰይፍ ላነሳባችሁ ሰይፍ አታንሱ። ኢየሱስ ክርስቶስ እንዲህ ነው ያለው፣ የሚሰሩትን አያውቁምና ይቅር በላቸው። ሰይፍ ላነሱ ሰይፍ አላነሳባቸውም። በኋላ ግን እነዚህን ሰዎች ማረካቸው። የመቶ አለቃው በኋላ ይሄስ የእግዚአብሔር ልጅ ነው ብሎ ሐሳቡን ቀየረ። ለምን ካላችሁኝ ሰይፍን በሰይፍ አይደለም ኢየሱስ ክርስቶስ ያሸነፈው፣ ሰይፍን በፍቅር ነው። ዛሬ መልእክቴ ነው። ሰይፍን በሰይፍ አታሸንፉ፣ ሰይፍን በፍቅር አሸንፉ። ወደ ሰገባችሁ መልሱ። አንዳንዴ ይሄ ሰይፍ የሚባለው ነገር ጎራዴ ላይሆን ይችላል፣ የብረት ጎራዴ ላይሆን ይችላል። አንዳንዴ ሰይፍ ምላስ ነው። ምላሳችን አንዳንዴ ይወጣል፣ ክፉ ነገር አመፅ ይዞ ይወጣል፣ ሰዎችን ይገላል። አያችሁ፣ ከዚህ ምላስ ውስጥ ጽድቅ መውጣት፣ መልካም ነገር፣ ፍቅር መውጣት ሲገባው ከዚህ ምላሳችሁ ጥላቻ፣ ክፋት፣ አመፅ ይወጣል። ስለዚህ አመፅን፣ ክፋትን፣ ጨለማውን የሚያስፋፋውን ምላሳችሁን ሰይፍ ነውና ወደ ሰገባው መልሱ። ስለዚህ ከዛ ፈንታ ፍቅርን፣ ቸርነትን፣ በጎነትን ከአንደበታችሁ አውጡ። ዛሬ እውነቴን ነው የምላችሁ፣ ይህን ቃል ሳነብ ለራሴ ጸለይኩ። እግዚአብሔር ሆይ እባክህን ሰይፍ እንዳላወጣ እርዳኝ፣ በወንድሞቼ ላይ ሰይፍ እንዳላወጣ። እንዳልኳችሁ መሳሪያ ላይሆን ይችላል፣ literally መሳሪያ ላይሆን ይችላል። ግን ዛሬ ብዙዎችን እያጫረሰ ያለው የምላስ ጦር ነው፣ የምላስ ሰይፍ ነው። ምላስ ሰይፍ ነው። Anyway ከሰገባው ሲወጣ ክፉንም ያወጣል፣ መልካምንም ያወጣል። ስለዚህ አንደበቶቻችሁን እግዚአብሔር የያዝላችሁ። ያልሆነ ነገር እንዳትናገሩ፣ ወንድማችሁን በሰይፍ እንዳትገሉት፣ ከፍቅር ቃል ውጪ ከውስጣችሁ ያውጣ። ስለዚህ የፍቅር መንፈስ ውስጣችሁ ይግባ። ሰይፍን በሰይፍ አታሸንፉ። ጉራጌ ኦሮሞን ቢገለው ኦሮሞ ደግሞ no ጉራጌን መግደል አለብኝ አይበል፣ በፍቅር ያሸንፈው። ያን ጊዜ ነው አገር የምትኖረው። ያን ጊዜ ነው ሰላም የሚመጣው። ያን ጊዜ ነው እረፍት የሚመጣው። ዛሬ ለኢትዮጵያ ሰላም የሚመጣው ሰይፍ በሰይፍ ሳይሆን ሰይፍ ላነሳ ፍቅር ስትሰጠው ነው። ፍቅር ያሸንፋል። ፍቅር ጉልበት አለው። ፍቅር አቅም አለው። ናፖሊዮን ሲናገር እንዲህ አለ፣ እኔ ዓለምን አለ ለራሴ ለማድረግ በጦር መሳሪያ ሁሉ ሞከርኩኝ አልቻልኩም አለ። ይሄ ኢየሱስ የሚባለው ግን አለ ዓለምን በፍቅሩ አሸነፈ አለ። ዓለምን በፍቅሩ ጦር መሳሪያ ሳይመዝ ማንም ላይ ቀስት ሳይወረውር ዓለምን የራሱ አደረገ ይላል። በፍቅሩ አለ። ፍቅር ኃይል አለው። ፍቅር ጉልበት አለው። ከመሳሪያ የበረታ ነው። እኛ ዛሬ የጦር መሳሪያ የኒውክሌር ቦምብ ነው ትልቅ የምንል no፣ ፍቅር ያሸንፋል። ፍቅር ከሁሉ በላይ ነው። የጦር መሳሪያ ሰውን ነው የሚያጠፋው። የፍቅር ግን ጉልበቱ ምንድን ነው? ሰውን win ነው የሚያደርገው። አይገልም፣ ሳይገል ያሸንፋል። ዛሬ እየገደልን ከምናሸንፍ በፍቅር እናሸንፍ። በፍቅር ያሸነፍነው ሰው ሁሌ የኛ ነው። እኔ አንድ ቃል ይገርመኛል። ይህን ብያችሁ ልጨርስ። በዘመናት መካከል በብሉይ ኪዳን ብዙ ጊዜ ጠላቶቻቸውን ይገሉ ነበር። የገደሏቸውን ይገሉ ነበር። አንድ ቀን ኤልሳ ታስታውሱ እንደሆነ የሶሪያ ሰራዊት ከበበው። ከከበበው በኋላ እግዚአብሔር ዓይናቸውን አሳውር ብሎ ዓይናቸውን አሳወረ። ካሳወረ በኋላ ወደ ሜዳ ወሰዳቸው። ኤልሳን ፈልገው ነው የመጡት። በኋላ ኤልሳን የፈለጋችሁት? አዎ አሳያችኋለሁ አላቸው። ወደ ሜዳ ወሰዳቸውና ከዛ በኋላ ዓይናቸውን ከፈተው፣ ጸልዮ ዓይናቸው ተከፈተ። ሲከፈት ተከበዋል። ምክንያቱም የእስራኤልን ሰራዊት አምጥቶ ኤልሳ እንዲከበቡ አደረገ። በኋላ የእስራኤል ንጉሥ ያለው ይሄንን በሰይፍ እንግደላቸው አለ። ኤልሳ የመለሰው መልስ ደስ ይለኛል። No፣ እነዚህን ሰዎች በሰይፍ አይደለም የማረካቸው፣ እንዳትገላቸው፣ እንደውም አብልተህ ሸኛቸዋል። ሰይፍ በሰይፍ አይመለስም አለ። ስለዚህ አብላና ሸኛቸዋል። የእስራኤልም ንጉሥ ያንን ሕዝብ አብልቶ ሸኘው። የሚገርማችሁ ቃሉ ይገርመኛል። ከዛ በኋላ አደጋ ጣዮች ወደ ኢየሩሳሌም አልመጡም ይላል፣ ወደ እስራኤል አልመጡም ይላል። ምክንያቱም የተሸነፉት በፍቅር፣ በጎራዴ በሰይፍ አሸንፏቸው ቢሆን ኖሮ ኤልሳ እርግጠኛ ሆኑ ተመልሰው ሌላ ኃይል ይዘው ይመጡ ነበር። በፍቅር ስለሆነ የተሸነፉት ተመልሰው አልመጡም። ዛሬ ባካችሁ በፍቅር አሸንፉ። በጦር መሳሪያ አታሸንፉ። በመግደል አታሸንፉ። አንዱን አንዱን በማጣላት አታሸንፉ። በፍቅር አሸንፉ። ፍቅር ነው የሚያስፈልገው። ዛሬ ፌስቡክ ላይ ይህን ቃል የምትሰሙኝ ሰዎች ፍቅር ከሁሉ ይበልጣል። በፍቅር አሸንፉ። በፍቅር ተሸናነፉ። ተዋደዱ፣ ተፋቀሩ፣ አንድ ሁኑ፣ ተስማሙ። ኢትዮጵያ የምትኖረው በፍቅር ብቻ ነው። ፍቅር ከሌለን ግን ሰይፍን በሰይፍ የምንመልስ ከሆነ ማንም የማይኖርባትን ምድር ነው የምንፈጥረው። እግዚአብሔር ይህን የተናገረኝ፣ ሰይፍህን ወደ ሰገባው መልስ፣ ሰይፍሽን ወደ ሰገባው መልሽ። በየትኛውም አቅጣጫ በወንድማችሁ ላይ የምትመዙት ሰይፍ መልሶ ያ ሰይፍ እናንተኑ ይገላችኋል። እግዚአብሔር ይባርካችሁ። የዛሬ መልእክት ይሄ ነው። መልካም ቀን። I love you so much, guys። ሰላም ለኢትዮጵያ፣ ሰላም ለኤርትራ። አምናለሁ እግዚአብሔር ምድራችንን በሰላም ይባርካታል። ተባረኩልኝ። Bye.